Hi guys፣ እንዴት ናችሁ? ሰላም ነው። ዛሬ ደግሞ ማሳያችሁ የባቅላባ አሰራር ነው። ባለፈው በትግርኛ ሰርቼው ነበርና ዛሬ ደግሞ በአማርኛ ደግሜ እሰራላችኋለሁ። በጣም ነው ቀላል አሰራሩ፣ ሲጣፍጥ ደግሞ ልነግራችሁ አልችልም ጣዕሙ። የሆነ ይሄ የፒያሳ አዲስ አበባ አለ አይደለ? የሆነ ባቅላባ ቤት የእሱ አይነት ጣዕም ነው ያለውና በጣም ትወዱታላችሁ ከሰራችሁት። አሰራሩ ደግሞ ይሄንን ይመስላል። በመጀመሪያ የሚያስፈልገን ኦቾሎኒ ነው። ጨው የሌለው ኦቾሎኒ roast እናደርገዋለን፣ እንቆለዋለን ወይ oven ውስጥ እናስገባዋለን። የእናንተ ጨው ያለው ከሆነ ማጠብ ትችላላችሁ። ከዛ እንደዚህ brown እስከሚሆን ከቆላችሁት ወይ roast ካረጋችሁት በኋላ ከዛ መፍጫ ላይ አድርጋችሁ፣ እኔ እዚህ ጋር pistachio ተጠቅሜያለሁ። ካላችሁ አሪፍ፣ ከሌላችሁ መተው ትችላላችሁ። ምንም ችግር የለውም። ያ በኦቾሎኒ ብቻ ራሱ በጣም ነው የሚጣፍጠው። ከዛ እንደዚህ አድርገን እንፈጨዋለን። በጣም ማድቀቅ የለብንም። ሳህን ላይ ገልብጠን ሩብ ኩባያ የተፈጨ ስኳር፣ cinnamon እናረጋለን። ይሄ ቀርፋ ነው መሰለኝ በአማርኛ። እሱን አድርገን mix mix። ከዛ የገበታ ቂቤ unsalted ጨው የሌለው የገበታ ቂቤ እናቀልጣለን። በዘይት ይሰራሉ ለምትሉ አይሰራም። በዘይት በገበታ ቂቤ ብቻ ነው የሚሰራው። ከዛ ይሄ ነው የምጠቀመው። ይሄ Sorry የባቅላባ እንጀራ እኔ ከአረብ ሱቅ ነው የምገዛው። እዚህ አሜሪካ ወይ Europe ለምትኖሩ አረብ ሱቅ አለላችሁ። አዲስ አበባ ለምትኖሩ ግን የት እንደሚሸጥ አላውቅም። ከዛ ሁለት ሁለት ነው የማረገው። በጣም ስስ ስለሆነ እንጀራው ደርቤ ሁለት እንጀራ አረጋለሁ። ከዛ የገበታ ቅቤውን ቀባዋለሁ። ያዘጋጀሁትን ኦቾሎኒ ነሰንሳለሁ። የሆነ እንደዚህ ቀጭን እንጨት ነገር ካላችሁ አሪፍ። እኔ እዚህ ጋር አሁን የሱሺ መብያ እንጨቱን የተጠቀምኩት ሁለቱን አጣብቄ ከዛ እንደዚህ አድርገን roll እናደርገዋለን። ከዛ በሁለት ጫፍ ይዘን እንደዚህ ሽብሽብ እናደርገዋለን። በደንብ ሳይሆን የሆነ ትንሽ ሽብሽብ እናደርገዋለን zigzag ቅርጽ እንዲሰጠን። እዚህ ጫፍና ጫፍ ያለውን part እንቆርጠዋለን ቆንጆ እንዲሆንልን አንድ አይነት size እንዲኖረው። ከዛ እንደዛ እያደረግን ሁሉንም እንጨርሳለን ማለት ነው። የሳምቡሳ እንጀራውን ውጭ ካወጣነው በኋላ ግዴታ መሸፈን አለብን እየሰራን ቶሎ ስለሚደርቅ ይሄ የ sorry የባቅላባ እንጀራው መሸፈን አለበት እና በጨርቅ እየሸፈናችሁ ከዛ ይሄ የምንቆርጠውን part ደግሞ አንጥለውም፣ ለብቻው ጠብሰን መብላት እንችላለን። እንደዚህ አድርጌ ይቺ የመጨረሻ part ናት። ከዛ በፈለግነው አይነት ቅርጽ አድርገን እንቆራርጠዋለን። ከላይ የገበታ ቂቤ በደንብ አድርገን እናፈስበታለን። ከዛ oven ውስጥ እንከተዋለን ማለት ነው እንዲበስል። አሁን እዚህ ጋር ደግሞ ሌላ ደግሞ idea ያሳያችኋለሁ። እንጀራውን እናነጥፋለን፣ የባቅላባውን እንጀራ፣ ከዛ ቅቤ እንቀባለን። እንደዛ እያደረግን እንጀራ ቅቤውን እየቀባን for example አሁን ከስር ስድስት ካረኩ ከላይ ደግሞ እንደዛ ስድስት፣ ከስር 10 ካረግን ከላይ ደግሞ 10 እናረጋለን። ስድስት አረኩኝ ልበል አሁን እዚህ ጋር for example። ከዛ ያዘጋጀሁትን ኦቾሎኒ በደንብ አርጌ ካረኩበት በኋላ መሀል ላይ ከላይ ደግሞ እንደዛው ስድስት ደርባለሁ። ቂቤውን እየቀባው እንጀራውን እያረኩ ከዛ መጨረሻ ላይ በፈለግኩት ቅርጽ ቆራርጥና እዛኛው ላይ እንዳረኩት ቂቤ ከላይ በደንብ አድርገን አፍስሰን oven ውስጥ አሁን እኔ በ180 ዲግሪ ነው ያበሰልኩት። እንደዚህ ቀይ እስከሚሆንልን ድረስ እናበስለዋለን። እዚህ ጋር syrup ኡን ለመስራት 2 ኩባያ ስኳር፣ 2 ኩባያ ውሃ፣ cinnamon፣ ቀረፋ እና ከዛ የተፈጨውን ኦቾሎኒ ደግሞ ትንሽ እናደርግበታለን የሆነ ጣዕሙ ቆንጆ እንዲሆንልን ለ10 ደቂቃ እናፈለዋለን። እዚህ ጋር already በሰለልኝ ባቅላባው እዩት። እንደዚህ orange color እስከሚሰጠን ድረስ እናበስለዋለን። እንደየ oven ኣችሁ፣ እኔ ዲግሪውን ብቻ ነው የምነግራችሁ፣ ሰዓቱን እንደፈለጋችሁ። እኔ አሁን እዚህ ጋር ወደ 25 ደቂቃ ነው ያበሰልኩት፣ ግን እናንተ እንደየ oven ኣችሁ። ከዛ ወዲያው ከ oven እንዳወጣነው ያዘጋጀነውን syrup ከላይ እናፈስበታለን። በደንብ አድርገን ማፍሰስ አለብን። መጥገብ አለበት ስናፈስ syrup ኡ ምጥጥ ስለሚያደርገው። ከዛ ከፈለጋችሁ ከላይ እንደዚህ pistachio አድርጋችሁ decor ማድረግ ትችላላችሁ። ካልሆነም ወዲያው serve አድርጋችሁ መብላት ትችላላችሁ። ይሄ ስኳር እኔ syrup ኡን ready ሳረግ Brown ስኳርና ነጭ ስኳር ነው የተጠቀምኩት። Brown ስኳር ካገኛችሁ አሪፍ፣ ከሌላችሁ ግን ግዴታ አይደለም brown ስኳር ማድረግ። ያላችሁን ነጭ ስኳር ብቻ መጠቀም ትችላላችሁ። ግን ግዴታ ይሄ ኦቾሎኒ እና cannelle ቀርፋውን ማስገባት እንዳትረሱ። በጣም ነው ጣዕሙ ለየት የሚያደርገው። ልክ እንደነገርኳችሁ የሆነ ይህ የፒያሳ አይነት የባቅላባ ቤቱ አለ አይደል? የእሱ ጣዕም ነው የሚሰጠውና በጣም ነው የሚጣፍጠው guys፣ ስሩትና በጣም ነው የምትወዱት። እና አሁን ደግሞ በቅርቡ ክርስቲያን እህት ወንድሞቼ አመት በዓላችሁ እየደረሰ ነውና ለምን ከውጭ ገዝታችሁ ትበላላችሁ? በቤታችሁ እንደዚህ ቀለል ባለ መንገድ ባቅላባ መስራት እየቻልን ደግሞ በጣም ነው የሚጣፍጠው። በብዛት መስራት ትችላላችሁ። So yeah፣ ይህንን ይመስላል አሰራሩ። ስሩትና comment ጻፉልኝ ከወደዳችሁት። በጣም ነው የምወዳችሁ። Support ስለምታደርጉኝ፣ ለምትጽፉልኝ comment፣ like፣ ሁሉ ነገር በጣም አመሰግናለሁ። እወዳችኋለሁ። Bye.